بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። ከክርስትና እምነት ወደ ኢስላም የመጡ ወንድሞቻችንን በተመለከተ የአሕባሽ መሪዎች ምን አሉ? ከኩፍር ወደ ኩፍር ነው የመጡት። እንዲህ አይነቱ ሰው ምን ይባላል? إذا لم تستح فاصنع ما شئت፣ ሐያ ከሌለህ ያሻህን ስራ፣ አላህ سبحانه وتعالى ፊት ዋጋህን ታገኛለህ። በመሰረቱ እኒህ ወንድሞች من عبادة الإنسان إلى عبادة الرحمن ነው የመጡት። የሰውን ልጅ ከማምለክ አራሕማንን አላህ سبحانه وتعالى ወደ ማምለክ ነውና የመጡት፣ ደስ ይለናል። በመሰረቱ አሕባሾች ሰበብ አይሆኑም እንጂ ለክርስቲያኖች ወደ ኢስላም ለመምጣት ሰበብ ቢሆኑ من عبادة الأنبياء إلى عبادة الأولياء ነበር የሚያመጧቸው። ነቢያቶችን ከማምለክ ወልዮችን ወደ ማምለክ፣ በል አንዳንዴ إلى عبادة الأغبياء ም ሊያመጧቸው ይችላሉ። ደጋግ ወዳልሆኑ መጥፎ ሰዎች አምልኮም ሊያመጧቸው ይችላሉ። አላህ سبحانه وتعالى ይጠብቀን። ለእንዲህ አይነት ብልሹ ንግግር ማስረጃ ብሎ የሚያመጣው ነገርም አለ። እኒህ ሰዎች አላህ سبحانه وتعالى ከዓርሹ በላይ ነው ወደሚል አመለካከት መጥተዋልና ያው ከኩፍር ወደ ኩፍር ነው የመጡት። መጀመሪያም በሰማይ ላይ ያለህ ብለው ይሉ ነበርና በመሰረቱ አላህ سبحانه وتعالى ከዓርሹ በላይ ነው የሚለው እምነት መሰረት ያለው ነገር ነው። የአላህ سبحانه وتعالى ኪታብ፣ የመልእክተኛው ሰሒሕ ሱናዎች፣ የሰለፎች አቋም መሰረቶቻችን ናቸው። الرحمن على العرش استوى፣ አርረሕማን ከዓርሹ በላይ ከፍ አለ። የተለያዩ ቦታዎች ላይ አላህ سبحانه وتعالى ራሱን በዚህ ገልጿል። إليه يصعد الكلم الطيب والعمل الصالح يرفعه፣ ወደ እርሱ ይወጣል፣ ወደ አላህ سبحانه وتعالى። ከጥንት ጀምሮ በርካታ ሙፈሲሮች እንዳሉት والعمل الصالح يرفعه፣ መልካም ስራ ደግሞ ይህንን መልካም ንግግር ይበልጥ እንዲወጣ ያደርገዋል። እንደሚታወቀው ነቢዩላህ ዒሳ ጠላቶቻቸው አልገደሏቸውም፣ አልሰቀሏቸውም። በል ረፈዐሁ ላህ ኢለይህ፣ አላህ ስብሓነሁ ወተዓላ ወደ እርሱ ከፍ አደረገው። ስለዚህ አላህ ስብሓነሁ ወተዓላ ከላይ ነው እንላለን። ይህንን ስንል ቅንጣት ታክል ፍርሃት ሳይኖርብን ነው። አላህ ስብሓነሁ ወተዓላ እንገልጻለን። አላህ ተባረከ ወተዓላ ራሱን በገለጸበት፣ መልእክተኛው ዓለይሂ ሰላቱ ወሰላም እሱን በገለጹበት። ይሄ ነው የአማኞች እምነት፣ የሙስሊሞች ዐቂዳ። የሙዓዊያ ብን አልሐከም ሱለሚን ሐዲስ መመልከት ይቻላል። ሐዲሱ ሰሒሕ ለመሆኑ ቅንጣት ታክል ጥርጥር የለም። እዚህ ሐዲስ ላይ ሙዓዊያ ብን አልሐከም ሱለሚ ፍየሉን ትጠብቅለት የነበረችን ሴት ይመታል። ከፍየሎቹ አንዲቷን በተኩላ በማስበላቷ ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀርቦ ይህንን ነገር ይነግራቸዋል። ጉዳዩ ስላጸጸተው ነቢዩ ዐለይሂ ሰላቱ ወሰላም እሷ ዘንድ ይቀርባሉ። አይን አላህ ብለው ይሏታል። አላህ የት ነው ያለው ብለው ይሏታል። ፊ ሰማ ብላለች። አስከትለው መን አና፣ እኔ ማን ነኝ ብለው አሏት። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ። አስከትለው ምን አሉ? አዕቲቅሃ ፈኢነሃ ሙእሚነቱ፣ ይችን ባሪያ ሴት ከባርነት ነፃ አውጣት እሷ አማኝ ነችና። ነቢዩ ሰለላሁ ዐለይሂ ወሰለም ለዚች ሴት በእምነት መሰከሩላት፣ በኢማን መሰከሩላት። ምን ስላለች? አላህ ፊ ሰማእ ነው ብላ ስላለች፣ በተጨማሪ አንተ ረሱሉላህ ብላ ስላለች ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሰማይ ላይ ነው ብሎ የመሰከረ ሰው ሙእሚን ነው ተብሎ ይባላል እንጂ ካፊር ነው ተብሎ አይባልም። ሰዎቹ ግን ሐያ የሌላቸው አላህን የማይፈሩ ናቸውና በዚህ መልኩ ሰዎች ላይ ይመሰክራሉ። እንዲህ አይነቷን ሴት ቢያገኙ እነሱ በዚህ ዘመን ምን ይላሉ? اقتلها فإنها كافرة፣ ግደላት ይህቺ ከሃዲ ነች ብለው ይሉ ነበረ። ነገራቸው ሁሉ የነቢዩ ዓለይሂ ሰላቱ ወሰላም ሱና የሚገጥም ሳይሆን የሚጻረር ነው። ሐዲስ አልሚዕራጅን መውሰድ ይቻላል።
ነቢዩ ሰለላሁ ዐለይሂ ወሰለም አርገዋል ወደ ሰማይ። የተለያዩ ነቢያቶችንም አግኝተዋል ሰማያት ላይ። ስድስተኛ ሰማይ ላይ ከነቢዩላህ ሙሳ ጋር ይገናኛሉ። ሰባተኛ ከነቢዩላህ ኢብራሂም ጋር፣ ከዚያስ ከአላህ ሱብሓነሁ ወተዓላ ጋር ይነጋገራሉ። ይወርዳሉ። ልክ እንደ መጀመሪያው ስድስተኛ ሰማይ ላይ ከነቢዩላህ ሙሳ ጋር ይገናኛሉ። ነቢዩላህ ሙሳ ባንተና በኡማህ በህዝብህ ላይ ምን ግዴታ ተጣለ ብለው ይሏቸዋል። 50 ሰላህ ብለው ይላሉ። ነቢዩላህ ሙሳ ህዝቦች ይህንን አይችሉም፣ ፈርጅዕ ኢላ ረቢከ ፈሰልሁ ተኽፊፍ፣ ወደ ጌታ ተመለስና እንዲቀንስልህ ለምነው ብለው ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም ፈረጀዕቱ ኢላ ረቢ ብለው ይላሉ። ወደ ጌታ የተመለስኩኝ ብለው ይላሉ። አምስት እስኪደርስ ድረስ ነቢዩላህ ሙሳ ፈርጅዕ ኢላ ረቢከ ፈሰልሁ ተኽፊፍ ብለው ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም ፈረጀዕቱ ኢላ ረቢ ብለው ይላሉ። ወደ ጌታ የተመለስኩኝ ብለው ይላሉ። ይሄ ነው የነቢያቶች እምነት፣ ይሄ ነው የሩሱሎች እምነት፣ ይሄ ነው የሙእሚኖች እምነት፣ ይሄ ነው የሙስሊሞች እምነት። አላህ ሱብሓነሁ ወተዓላ ከሰማያት በላይ ነው፣ ከዓርሹ በላይ ነው። ነገር ግን ይህንን በምንል ጊዜ ሁለት ነገሮችን እንጠነቀቃለን። ተሽቢህ ውስጥ አንገባም። አላህ ሱብሓነሁ ወተዓላ ከዓርሹ በላይ ነው ብለን ስንል ፍጡራን ከአንድ ነገር በላይ እንደሚሆኑት ነው ብለን እያልን አይደለም። ይሄ ኩፍር ነው። በተጨማሪ ከይፍያውንም አናውቅም። አላህ ሱብሓነሁ ወተዓላ ከዓርሹ በላይ መሆኑን ነገረን እንጂ ሁኔታውን አልነገረንም። ስለዚህ ሁኔታውን ውስጥ ገብተን አንዘባርቅም። ሊአነና ነኻፉ ረበል ዓለሚን፣ የዓለማት ጌታን አላህ ሱብሓነሁ ወተዓላ እንፈራለን። ሊታወቅ ይገባል። አላህ ሱብሓነሁ ወተዓላን መግለጽ ራሱን በገለጸበት።